ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው የወሊድ መከላከያዎች ላይ ነው። በጣም ብዙዎቻችሁ በኢንስታግራም page ላይ ስለዚህ እንድሰራላችሁ ጠይቃችሁኝ ነበር። በጥያቄያችሁ መሰረት ዛሬ የተለያዩ የወሊድ መከላከያ መንገዶችን እናያለን ማለት ነው። የትኛው የተሻለ ነው፣ እንዴት መምረጥ አለብን፣ ማን የትኛውን አይነት የወሊድ መከላከያዎችን መጠቀም አይችሉም፣ የትኞቹ ደግሞ ልንጠቀማቸው እንችላለን፣ የጎንዮሽ የጤና ጥቅማቸው፣ ጉዳታቸው ምንድን ነው የሚለውን በዚህ ቪዲዮ ላይ በደንብ አብረን እናያለን ማለት ነው። ስለዚህ ከቪዲዮ ጋር አብራችሁን ቆዩ። እንግዲህ የተለያየ አይነት የወሊድ መከላከያዎች አሉን ለተለያየ ሰው የሚሆን። የወሊድ መከላከያ መጀመሪያ ለመውሰድ ስናስብ አንደኛ family plan ለማድረግ ወይንም ደግሞ የቤተሰባችንን size ራሳችን ለመወሰን እንዲጠቅመን፣ ከራሳችንን ከተለያዩ በሽታዎች ለመከላከል፣ እንዲሁም ደግሞ ለአንዳንድ ሴቶች በወር አበባ ጊዜ የሚከሰቱ የተለያዩ ህመሞችን ወይም ደግሞ የወር አበባ መብዛትን ለመከላከል ለመቆጣጠርም ሊሆን ይችላል ማለት ነው። እነዚህን የወሊድ መከላከያዎች የምንወስደው እንደየፍላጎታችን፣ እንደየጤናችን ሁኔታ፣ እንደየኑሮ ዘይቤያችን የምንወስዳቸው የተለያዩ አይነት የወሊድ መከላከያዎች አሉ። የሆርሞን የወሊድ መከላከያ ሊሆን ይችላል፣ ወይንም ደግሞ የ barrier የምንለው ወይንም ደግሞ እንደ ኮንዶም አይነት የወሊድ መከላከያዎችን ልንወስድ እንችላለን። ካልሆነ ደግሞ እንደ IUD በማህፀናችን ውስጥ የሚቀበሩ የተለያዩ የወሊድ መከላከያዎችን ልንጠቀም እንችላለን። እንደየፍላጎታችን እና ለምን ያህል ጊዜ መከላከያ መጠቀም እንደምንፈልግ እንደሚወስነው ማለት ነው። እንዳልኳችሁ አንድ ሰው የወሊድ መከላከያ ለመውሰድ ሲያስብ መጀመሪያ ማሰብ ያለባቸው የተለያዩ ነገሮች አሉ። አንደኛ የምወስደው የወሊድ መከላከያ ምን ያህል effective ነው ወይንም ደግሞ ምን ያህል percent ነው እርግዝና ሊከላከልልኝ የሚችለው፣ አወሳሰዱስ ከኔ ህይወት ጋር ይሄዳል ወይ? ለምሳሌ በጣም busy የሆነ lifestyle ያላት ሴት የምትወስደው የወሊድ መከላከያ ኪኒን ከሆነ በጣም አብዝታለች። ምክንያቱም ይሄ ኪኒን በየቀን በተመሳሳይ ሰዓት መወሰድ አለበት፣ ልንረሳው እንችላለን። ስለዚህ በረሳችሁት ቁጥር ደግሞ እርግዝና የመከሰት አቅሙ እየጨመረ የዚህ መድኃኒት effect እየቀነሰ ነው የሚሄደው። ስለዚህ ሁልጊዜም ከራሳችሁ ህይወት ጋር ሊሄድ የሚችል፣ ከ lifestyle ኣችሁ ጋር ሊሄድ የሚችል፣ እንዲሁም ደግሞ የተለያየ የጤና እክል ካለባችሁ ወይ የደም ግፊት ያለበት ሰው፣ የደም መርጋት ያለበት ሰው፣ ማይግሬን ያለበት፣ እንዲሁም ደግሞ የምታጠባ ሴት ከሆነች ወይ ደግሞ በቅርቡ የወለደች ሴት ከሆነች ልትወስዳቸው የምትችላቸውና ልትወስዳቸው የማይገቡ የተለያዩ የወሊድ መከላከያዎች አሉ። ስለዚህ እንደ የሁኔታችን የምንወስደውም የወሊድ መከላከያ ስለሚለያይ መጀመሪያ እነዚህን ከግንዛቤ ማስገባትና መወሰን አለብን ማለት ነው። የመጀመሪያው አይነት የወሊድ መከላከያ hormonal contraceptive የምንለው ነው፣ ወይም ደግሞ በውስጣቸው ሆርሞንን የያዙ የወሊድ መከላከያዎች ናቸው። እነዚህ የወሊድ መከላከያዎች በኪኒን መልክ እናገኛቸዋለን። ክንድ ላይ በሚቀበረው የወሊድ መከላከያ ውስጥም እንደዚሁ hormonal ነው። እንዲሁም በመርፌ የሚሰጠን በየ3 ወሩ በመርፌ የምትወስዱት፣ ከዛ ባለፈ ደግሞ በ patch መልክ የሚለጠፉ የሆርሞን contraceptive ኦች አሉ ማለት ነው። ስለዚህ አንድ ሰው የሆርሞኑን contraceptive ነው መውሰድ የምፈልገው ካለ ከነዚህ ውስጥ መምረጥ ይችላል ማለት ነው እንደ ፍላጎቱ። ለምሳሌ ኪኒን ከሆነ አንድ ሰው መውሰድ የፈለገው፣ አንደኛ ኪኒን ለመውሰድ በጣም ቀላል ነው። የሐኪም ማዘዣ አይፈልግም። በቀላሉ ከፋርማሲ ታገኙታላችሁ። የመስራት አቅሙ 99.9% ነው በትክክል perfect use ካላችሁ ማለት ነው። በትክክል መውሰድ ማለት ኪኒኑን በየቀኑ በተመሳሳይ ሰዓት መውሰድ አለባችሁ ማለት ነው። አብዛኞቹ ኪኒኖች 24 ተመሳሳይ ኪኒን ይኖራቸውና የቀረው ስድስቱ የተለየ color ያለው pill ይሆናል እና የምትከተሉት order አለው። ልክ ኪኒኑ ላይ ያሳያችኋል እንዴት መከተል ያለባችሁ። ስለዚህ ስትወስዱት ሁልጊዜም አንደኛ ተመሳሳይ ሰዓት መሆን አለበት እና በየቀኑ ምንም ሳትዘሉ መውሰድ አለባችሁ። እንደዛ ከወሰዳችሁ 99.9% የመስራት አቅም አለው ማለት ነው። ስለዚህ ይሄ ቀላል ነው ማለት ነው እና በውስጣቸው ኤስትሮጅን እና progesterone ነው የሚይዙት። ወሊድን ከመከላከል ባሻገር እነዚህ hormonal የምንላቸው contraceptive ኦች የተለያየ ጥቅሞች፣ የሌላ ጥቅሞችም ይሰጡናል ማለት ነው። የኪኒኑን የማይፈልግ ሰው ደግሞ ምን መጠቀም ይችላል? መርፌውን መውሰድ ይችላል። እነዚህ መርፌዎች በየ3 ወሩ መጠቀም ትችላላችሁ። አንዴ ከወሰዳችሁ በኋላ መርፌውን እስከ ቀጣይ 3 ወር ድረስ እርግዝናን የመከላከል አቅም አለው ማለት ነው። ከዛ ባለፈ ደግሞ በክንድ የሚቀበረው እንደዛው አንዴ ይህንን በክንድ የሚቀበረውን contraceptive ወይም implant ካደረጋችሁ በኋላ ቢያንስ ለ3 ዓመት እርግዝናን ተቆጣጥሮ መቆየት ይችላል ማለት ነው። ስለዚህ እንደ ፍላጎታችሁ ከእነዚህ hormonal method ኦች ውስጥ መምረጥ ትችላላችሁ ማለት ነው። ጥሩነቱ ምንድን ነው? እነዚህ የ hormonal contraceptive ወይም ደግሞ የወሊድ መከላከያዎችን ከወሰዳችሁ በኋላ መውለድ በምትፈልጉበት ሰዓት ባቋረጣችሁ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ ማርገዝ ትችላላችሁ ማለት ነው። እና ረጅም ጊዜ አይፈልግም፣ መልሶ ወደ time ለመመለስ ብዙ ጊዜ አይፈጅብንም ማለት ነው። ስለዚህ በጣም ቀላል ነው ማለት ነው። እነዚህ patch ያልኳችሁ እንግዲህ ይሄኛውን ነው patch የምንለው። ይሄ patch እንዴት ነው? ሆርሞን የያዘው በውስጡ፣ ልክ እንደ ኪኒኑ፣ ልክ እንደሚቀበረው ክንዳችን ላይ በውስጡ ሆርሞን አለ ማለት ነው። ስለዚህ ይህንን patch የምታደርጉት ለ3 ሳምንት በየሳምንቱ patch ኡን ትቀይሩታላችሁ። ፓቹ ሊሆን የሚችለው ምናልባት እጃችሁ ላይ ወይ ሆዳችሁ ላይ ወይ ደግሞ ቂጣችን ላይ ነው ማለት ነው። ይህን patch የምንለጥፈው መለጠፍ ያለበት በተመሳሳይ ቀን በተመሳሳይ ሰዓት ነው። ለምሳሌ አንድ ሰው ወር አበባዋን ከጨረሰች በኋላ፣ አንድ ሴት let's say እሁድ ወር አበባዋን ጨርሳ ሰባተኛዋ ቀን ነው እንበል እና ሰኞ ከሆነ የምትጀምሩት ይህን መድኃኒት፣ ሰኞ ጠዋት 12 ሰዓት ላይ ከሆነ ይህንን patch ያደረጋችሁት፣ በሚቀጥለው ሰኞ ጠዋት 12 ሰዓት ላይ ደግሞ አዲስ patch መለጠፍ አለባችሁ ማለት ነው። ስለዚህ በወር ውስጥ ለሶስት ጊዜ ታደርጉትና የመጨረሻውን 7 ቀን ለወር አበባ ትተውታላችሁ ማለት ነው። ወር አበባችሁ ሊመጣም ይችላል። አንዳንዴ በጣም ለአንድ ቀን ምናምን ብቻ መጥቶ ሊያቆም ይችላል። ነገር ግን እስከ 7 ቀን ድረስ ትተውትና ከዛ በኋላ እንደ አዲስ ትጀምሩታላችሁ ማለት ነው። ሌላኛው ይሄ በክንድ የሚቀበረው ነው። በክንድ የሚቀበረው ቅድም እንዳልኳችሁ አንዴ ከተቀበረ በኋላ እስከ 3 ዓመት ድረስ እርግዝናን ተከላክሎ የመቆየት አቅም አለው። ከዛ ውጭ ደግሞ injection የምንለው ነው። እሱም እንደዛው አንዴ ከተወጋችሁ በኋላ እስከ 3 ወር ድረስ እርግዝናን የመከላከል አቅም ይኖረዋል ማለት ነው። ኪኒኑ ከሆነ ያው በየቀኑ ቅድም እንዳልኳችሁ በተመሳሳይ ሰዓት መውሰድ አለባችሁ ማለት ነው። እነዚህ hormonal contraceptive pill የምንላቸው ከእርግዝናን ከመከላከል ባሻገር የተለያየ ጥቅሞች አሏቸው። አንደኛ የወር አበባችንን በትክክል በተመሳሳይ ቀን እንዲመጣ ለሚዛባ፣ ለምሳሌ አንዳንድ ሰዎች የወር አበባ በጣም ይዛባባቸዋል። ቀኑ የሚመጣበትን ሰዓት አያውቁም ወይ ወሩን ይዘላል። ስለዚህ እንደዚህ አይነት ችግር ላለባቸው ሰው የወር አበባ ጊዜያቸውን ለማስተካከል ይጠቅመናል ማለት ነው። ከዛ ባለፈ ደግሞ በወር አበባ ጊዜ በጣም ህመም ለሚሰማቸው ሰዎች፣ በጣም ለሚበዛባቸው ሰዎችም እንደዚህ ይሄ hormone contraceptive pill፣ በተለይ combined hormonal contraceptive pill በጣም ጥሩ ጠቀሜታ ያሳያል ማለት። ከዛ ባለፈ ደግሞ ከሆርሞን ጋር ተያይዞ ልክ ወር አበባ ሊመጣ ሲል ብጉር የሚያስቸግራቸው ሰዎችም እንደዛው ይህንን ለማስተካከል ይህንን oral contraceptive pill መውሰድ ይችላሉ። በቤተሰብ ውስጥ endometrial ወይ ovarian cancer ወይንም ደግሞ colorectal cancer ያለበት ሰው ካለ ይህንን ካንሰር ለመከላከል ይህንን hormonal contraceptive pill ብንወስድ 50% እነዚህን ካንሰር የመቀነስ አቅም ስላለው ይህንንም እንደ መከላከያ መንገድ ልንወስደው እንችላለን ማለት ነው። ነገር ግን ይህንን hormonal contraceptive pill በፍጹም መውሰድ የሌለባቸው ሰዎች አሉ። አንደኛው ስትሮክ ያለባቸው ሰዎች ወይም ከዚህ በፊት ስትሮክ የነበረ ይዟቸው ወይንም ደግሞ ስትሮክ አጋጥሟቸው የነበረ ሰዎች ይህንን hormonal contraceptive pill መውሰድ አይችሉም። ሌላው ደግሞ የጡት ካንሰር፣ ከዚህ በፊት የጡት ካንሰር ኖሮባቸው ታክመው ደህና የሆኑ ሰዎች ወይንም ደግሞ በቤተሰባቸው ውስጥ የጡት ካንሰር ያለበት ሰው ካለ የጡት ካንሰርን የመጨመር አቅም ስላለው እነሱም እንደዛው መውሰድ አይችሉም። ከዛ ባለፈ ደግሞ ከቁጥጥር በላይ የሆነ፣ በመድኃኒት በትክክል ተቆጣጥረን ያልያዝነው የደም ግፊት ካለ እነዚህም ሰዎች ይህንን የሆርሞን contraceptive መውሰድ አይችሉም። ከዛ ባለፈ ደግሞ ምንጩ ያልታወቀ፣ በሕክምና ይሄ ነው፣ ይሄ በዚህ ምክንያት ነው ይሄ ሰው bleeding ወይም ደግሞ ይሄ ከማህፀናችን የሚወርድ ደም ምንጩ ያልታወቀ ከማህፀናችን የሚወጣ ደም ካለ፣ ከወር አበባ ውጭ ያለ መድማት ካለም ይሄንን hormonal contraceptive pill መውሰድ አይችሉም ማለት ነው። የምታጠባ ሴት ደግሞ፣ አንድ እናት ልጅ ከወለደች በኋላ ይህንን መድኃኒት መውሰድ አትችልም። ይህንን መከላከያ መውሰድ አትችልም። የምታጠባ ከሆነ ቢያንስ እስከ 6 ወር ድረስ ይህን hormonal contraceptive pill መውሰድ አትችልም። ማታጠባ ከሆነች ግን ከ6 ሳምንት በኋላ ይህንን የእርግዝና መከላከያ፣ hormonal እርግዝና መከላከያ መጠቀም ትችላለች ማለት ነው። ከዛ ባለፈ ደግሞ በጣም severe የሆነ የጉበት በሽታ ያለባት ሴት ከሆነችም እንደዛው ይህንን የ hormonal contraceptive pill በፍጹም መውሰድ አትችልም ማለት ነው። ሌላው ደግሞ ከሐኪማችሁ ጋር ተነጋግራችሁ ምናልባት መውሰድ ልትችሉበት የምትችሉት case ደግሞ አንደኛ ምንድን ነው? የምታጨስ ሴት፣ በተለይ ደግሞ የምታጨስ ሴት ሆና ከ35 ዓመት በላይ ከሆነች ይህንን hormone contraceptive ወይም ደግሞ በሆርሞን የተዘጋጀውን የእርግዝና መከላከያ ባትወስድ ይመረጣል። ነገር ግን ከዶክተራችሁ ጋር ተነጋግራችሁ የምትወስዱበት መንገድ ሊኖር ይችላል። በጣም ወፍራም የሆኑ ሰዎች ወይም ደግሞ obesity፣ BMI ያቸው ከ30 በላይ ከሆነም እንደዛው የ hormone contraceptive pill ባይወስዱ ይመረጣል። ከዛ ባለፈ ደግሞ የ depression ችግር ያለባቸው፣ የተለያየ mood swing፣ depression፣ የድብርት ድባቴ ያለባቸው ሰዎችም እንደዛው ይሄንን hormonal contraceptive pill ባይወስዱ ይመረጣል ማለት ነው። ምክንያቱም አንዳንዴ ይሄ hormone contraceptive pill ኡ mood swing የማምጣት፣ የድብርት፣ የመጨናነቅ፣ የመድከም አይነት ስሜት ሊያመጣ ስለሚችል ከዛ ይሄንን ድብርት ያለበት ሰው ከሆነ ያንን የማባባስ አቅም ስላለው ባይወስዱት ይመረጣል ማለት ነው። ከዛ ውጭ ያሉ ሰዎች ግን ይህንን የእርግዝና መከላከያ መውሰድ ይችላሉ። እንዳልኳችሁ በጣም ብዙ ጠቀሜታ አለው። ከእርግዝናን ከመከላከልም ባሻገር በጣም ብዙ ጠቀሜታም አለው። እንደገና በተለያየ አማራጭ እናገኘዋለን። ብንፈልግ በኪኒን፣ ብንፈልግ በመርፌ፣ ብንፈልግ በክንዳችን በሚቀበረው እና ለረጅም ጊዜ በሚቆየው ስለምናገኘው ይህንን hormonal contraceptive pill እንደ አንድ አማራጭ መውሰድ እንችላለን ማለት ነው። ደግሞ IUD ነው ወይም ደግሞ በማህፀናችን ውስጥ የሚቀበር የእርግዝና መከላከያ ነው። ሁለት አይነት በማህፀናችን ውስጥ ሊቀበሩ የሚችሉ የእርግዝና መከላከያዎች አሉ። አንደኛው ልክ እንደ ቅድሞቹ ሆርሞን ነው፣ በውስጡ ሆርሞንን የያዘ ነው። ሁለተኛው ደግሞ copper ነው። ስለዚህ ሁለቱም ያው እርግዝናን ነው የሚከላከሉልን። ለረጅም ጊዜ ነው ማህፀናችን ውስጥ የሚቆዩት። የሆርሞኑ እስከ 6-8 ዓመት ድረስ የመቆየት አቅም አለው። የ copper ኡ ደግሞ እስከ 10 ዓመት ድረስ በማህፀናችን ውስጥ ተቀምጦ እርግዝናን መከላከል ይችላል ማለት ነው። ሁለቱም የእርግዝና የመከላከል አቅማቸው እስከ 98 እስከ 99% አላስፈላጊ የሆነ እርግዝናን የመከላከል አቅም አላቸው። እንዳልኳችሁ ለረጅም ጊዜም የሚቆዩ ስለሆነ አንዴ ከተጠቀማችሁት በኋላ ምንም አይነት ሀሳብ አይኖርባችሁም አላስፈላጊ እርግዝና የመከሰት ማለት ነው። ስለዚህ ለረጅም ጊዜ ፕላን ማድረግ ለምትፈልጉ ሰዎች እንደ ትልቅ አማራጭ ልትጠቀሙት ትችላላችሁ ማለት ነው። እንደ disadvantage የሚታየው አንደኛ ሆስፒታል መሄድ አለባችሁ። ይሄ በጤና ባለሙያ ብቻ ነው መደረግ የሚችለው። ስለዚህ የጤና ባለሙያ ነው ሊያደርግላችሁ የሚችሉት። ምንም ከግብረ ስጋ ግንኙነት ጋር ተያይዘው የሚመጡ የተለያዩ በሽታዎችን ሊከላከልላችሁ አይችልም። የአባላዘር በሽታዎችን HIVን ጨምሮ ምንም አይነት በሽታ አይከላከልም። ሆርሞንም ቅድም እንዳልኳችሁ እነዚህ የእርግዝና መከላከያዎች ከግብረ ስጋ ግንኙነት ጋር ተያይዘው የሚመጡ የተለያዩ በሽታዎችን መከላከል አይችሉም ማለት ነው። ስለዚህ ይሄኛው እንደ disadvantage ልናየው እንችላለን ማለት ነው። እዚህ ጋር እንደምታዩት ይሄ ቀይ ቀይ መስመር ያለው copper ኡ ነው። ስለዚህ እንደ T shaped ነው፣ ማህፀናችን ውስጥ ነው የሚደረገው እና እርግዝናን ይከላከልልናል። ይሄ copper ኡ ነው ማለት ነው። ይሄ ነጩ ደግሞ የምታዩትኝ እዚህ ጋር መድኃኒቱ ነው ያለው፣ ሆርሞንን ይዘዋል። ስለዚህ ሆርሞኑ ቀስ በየጊዜው ወደ ሰውነታችን release ስለሚደረግ እርግዝናን ይከላከልልናል ማለት ነው። ስለዚህ ሁለት አይነት በማህፀናችን ውስጥ ሊቀበሩ የሚችሉ ሁለት አይነት device ኦች ነው ያሉን ማለት ነው። ወይ copper ኡ አለን ወይ ደግሞ hormonal IUD የምንለው ይኖራል ማለት ነው። እነዚህን መውሰድ የማይችሉ ሰዎች አሉ። በፍጹም መውሰድ የሌለባቸው፣ መጠቀም የሌለባቸው ሰዎች አሉ። አንደኛው active የሆነ PID ወይም ደግሞ ማህፀናችንና ከማህፀናችን አካባቢ ላይ የሚገኝ ኢንፌክሽን ካለ፣ pelvic inflammatory disease የምንለው active የሆነ ኢንፌክሽን ካለ ሊባባስ ስለሚችል ይህንን የ IUD መጠቀም በፍጹም የለብንም ማለት ነው። ምንም አይነት explanation የሌለው፣ በሕክምናው ያልተረጋገጠ፣ ከወር አበባ ውጭ የሆነ የማህፀን መድማት ካለ ይህንን IUD መጠቀም የለባችሁም ማለት ነው። Ectopic pregnancy ከዚህ በፊት ካለባችሁ ወይንም ደግሞ ከማህፀን ውጭ የተከሰተ እርግዝና ከነበረ ይህንን IUD መጠቀም የለባችሁም ማለት ነው። እና ደግሞ copper የሆነውን IUD ከሆነ የምትጠቀሙት copper allergy ያለባቸው ሰዎች በፍጹም መጠቀም የለባቸውም ማለት ነው። Relative የምንለው ወይም ደግሞ ከዶክተራችሁ ጋር ተነጋግራችሁ ልትወስዱት ትችላላችሁ ተብሎ የሚታሰበው ደግሞ በጣም ብዙ የሆነ sexual partner ካላችሁ ወይም ከአንድ በላይ የሆነ sexual partner ካላችሁ፣ ግንኙነት የምታደርጉት ከአንድ በላይ ከሆነ ሰው ጋር ከሆነ ባትጠቀሙ ይመረጣል። ምክንያቱም ይሄ IUD infection የመያዝ አቅማችሁን በትንሹም ቢሆን ይጨምረዋል። ስለዚህ ከተለያየ ሰው ጋር ግንኙነት ማድረግ ደግሞ የኢንፌክሽን መጠንን ይጨምራል። ሁለቱ አንድ ላይ የ PI pelvic inflammatory disease የመከሰት አቅሙን ስለሚጨምር እንደዛ አይነት multiple partner ላለው ሰው አይመከርም። ግን ከዶክተራችሁ ጋር ተነጋግራችሁ ልትወስኑ ትችላላችሁ ማለት ነው። በቅርቡ ለወለዱ እናቶች ወይንም ደግሞ በቅርቡ miscarriage ላጋጠማቸው፣ ውርጃ ላጋጠማቸው ሴቶችም እንደዛው አይመከርም። ቢያንስ ለ6 ሳምንት ይህንን IUD ውን ከማስገባታቸው ቢያንስ በፊት 6 ሳምንት ቢያንስ መቆየት አለባቸው ማለት ነው። በጣም በወር አበባ ጊዜ በጣም ህመም የሚሰማቸው ሴቶች እና ደግሞ ደም በወር አበባ ጊዜ የሚፈሳቸው ደም በጣም ብዙ ለሆኑ ሴቶች አይመከርም። ምክንያቱም ይሄ IUD የወር አበባ ጊዜ የሚመጣውን ህመም ሊያባብስብን ይችላል። ምንም ህመም የሌለባት ሴት እንኳን IUD ከተጠቀመች በኋላ፣ ይሄ በማህፀን የሚቀበረውን ካደረገች በኋላ በወር አበባ ጊዜ የሚሰማት ስሜት ህመም የጨመረ ነው የሚሆነው። ስለዚህ መጀመሪያም በወር አበባ ጊዜ በጣም ህመም ያላት ሴት ይህንን ባትጠቀመው ይመከራል። ምክንያቱም ህመሙ ስለሚጨምር ማለት ነው። ስለዚህ ይሄ IUD አንድ አማራጭ ረጅም ጊዜ እርግዝናን ተከላክሎ መቆየት ለሚፈልግ ሰው በጣም ጥሩ አማራጭ ነው። ቅድም እንዳልኳችሁ የሆርሞኑ IUD በማህፀናችን የሚቀበረው የሆርሞኑ እስከ 6 ዓመት እስከ 8 ዓመት ድረስ መቆየት ይችላል። ካስወጣችሁት በኋላ በአንድ ዓመት ውስጥ የመልሳችሁ የማርገዝ አቅም አላችሁ። Copper ኡም እንደዛው እስከ 10 ዓመት ድረስ ማህፀናችን ውስጥ መቀመጥ ይችላል። እርግዝናን ተከላክሎ መቆየት ይችላል ማለት ነው። መውለድ ከፈለጋችሁ በኋላ ከአንድ ዓመት በኋላ መልሳችሁ ማርገዝ ትችላላችሁ ማለት ነው። ስለዚህ ከሆርሞኑ አንጻር ስናነጻጽረው ቅድም ካየናቸው ከኪኒኑ ወይም በክንድ ከሚቀበረው አንጻር መውለድ በምትፈልጉ ጊዜ ትንሽ ረዘም ያለ ጊዜ ሊወስድባችሁ ይችላል። ነገር ግን ያን ያህል ረጅም ጊዜ አይወስድም ማለት ነው። ችግሩ ግን በወር አበባችን ጊዜ ህመማችንን ሊጨምርብን ይችላል። በወር አበባ ጊዜ የሚፈሰውን ደም ሊጨምር ይችላል። እንዲሁም ደግሞ መጀመሪያ አካባቢ የወር አበባችን ሊዛባ ይችላል ማለት ነው። ነገር ግን ያው ከ3 ከ4 ወር በኋላ ሰውነታችሁ adapt ሲያደርገው ይሄ የወር አበባ መዛባቱ ሊቀንስ ይችላል። ህመሙ ግን ያው ቆይቶ ሊቆይ ይችላል ማለት ነው። ስለዚህ ከነዚህ ከሁለቱ የትኛው እንደ እናንተ ሁኔታ በጣም ረጅም ጊዜ ለሚፈልግ ሰው ይሄ IUD የተሻለ ምርጫ ነው። በየጊዜው በየ3 ወሩ ወይም በየ3 ዓመት ሆስፒታል ሄዶ ከመቀየር አንጻር ይሄኛው ለረጅም ጊዜ እርግዝና ተከላክሎ መቆየት ለሚፈልግ ሰው ጥሩ ነው። ግን እንዳልኳችሁ ከወር አበባ ጋር ተያይዘው የሚመጡ ህመሞችን እና ደሙን የማብዛት አቅም ስላለው የተሻለ የሚሆነው የትኛው ነው ማለት ነው? ሆርሞኑ ነው ማለት ነው። አንደኛ ሆርሞኑ ብዙ አማራጮችም አሉት። በጎንዮሽ ደግሞ በጣም ብዙ ጥቅሞችም አሉት ማለት ነው። ከዛ ውጪ ቤተሰብ ጨርሻለሁ ብሎ ላሰበ ሰው፣ ከዚህ በኋላ በፍጹም መውለድ አልፈልግም፣ በቂ ቤተሰብ ነው ያለኝ፣ እርግጠኛ ነኝ፣ በቃ ጨርሻለሁ ብሎ ላሰበ ሰው ለወንዶች vasectomy ወይንም ደግሞ ይሄ sperm ወደ sperm ኡን ይዞ የሚሄደውን part ኣቸውን ቆርጠን እናስረዋለን ማለት ነው። Vasectomy ማድረግ ይችላሉ። እዚህ ጋር እንደምታዩት አንዴ vasectomy ከተደረገ በኋላ ይሄ ወንድ ላይ ነው የሚደረገው፣ ማስረገዝ አይችልም ማለት ነው። Permanent ነው። አንዳንዴ reverse መደረግ ይችላል፣ ወይም ደግሞ ሀሳቡን ከቀየረ ድንገት ያ ሰው መልሰን reverse ልናደርገው እንችላለን። ግን 100% እርግጠኛ ይሄ ነገር ይመለሳል የሚል ነገር 100% አይደለም። ስለዚህ ሁልጊዜም ይህን ውሳኔውን ከመወሰናችሁ በፊት እርግጠኛ መሆን አለባችሁ። Like ከዚህ በኋላ ቤተሰብ አልፈልግም፣ ያለኝ የቤተሰብ size በቂ ነው ብሎ ላሰበ ሰው ለወንዶች vasectomy አለ። ለሴቶች ደግሞ tube ligation የምንለው አለ ማለት ነው። ስለዚህ እንቁላልን ከ ovary ያችን ወደ ማህፀናችን ይዞ የሚሄደውን tube ቆርጠን እናስረዋለን ማለት ነው። ስለዚህ እንቁላሉ ወደ ማህፀን መሄድ ስለማይችል እርግዝና መከሰት አይችልም ማለት ነው። ይህም እንዳልኳችሁ permanent ነው። በቃ ከዚህ በኋላ መውለድ አልፈልግም ጨርሻለሁ ብሎ ላሰበ ሰው እንደ አማራጭ የምንወስደው ነው ማለት ነው። ግን ልክ እንደ ሌሎቹ አይነት የወሊድ መከላከያዎች ይህም ከተለያዩ የአባላዘር በሽታዎች HIV ን እና ሄፓታይተስን ጨምሮ ሊከላከልላችሁ አይችልም ማለት ነው። ከHIV እና ከተለያዩ አባላዘር በሽታዎች ለመከላከል ራሳችሁን ግዴታ መጠቀም ያለባችሁ ኮንዶም ብቻ ነው። ካሉን የወሊድ መከላከያዎች ውስጥ የአባላዘር በሽታን እና ከአባላዘር ጋር ተያይዘው የሚመጡ ልክ እንደ HIV፣ ሄፓታይተስን ሊከላከል የሚችለው የወሊድ መከላከያ ኮንዶም ብቻ ነው ማለት ነው። እዚህ ሌሎቹ እርግዝናን ብቻ ነው የሚከላከሉልን። እንዲሁም ደግሞ ቅድም እንዳልኳችሁ ተያይዘው የሚመጡ ችግሮችን፣ የ period ላይ የሚከሰት ህመምን፣ የ period መብዛትን፣ የ period መዛባትን ሊያስተካክሉልን ይችላሉ። በተለይ የሆርሞን እርግዝና መከላከያዎች ማለት ነው። በዚህ ቪዲዮ እንግዲህ እንደተማራችሁበት፣ ጥያቄዎቻችሁ እንደተመለሱ ተስፋ አደርጋለሁኝ። ያልገባችሁ፣ ግራ ያጋባችሁ ነገር ካለ comment section ኑ ላይ ያስቀምጡልኝ፣ ጥያቄያችሁን እመልሳለሁኝ ማለት ነው። በሚቀጥለው እንድሰራላችሁ የምትፈልጉት ቪዲዮም ካለ እንደዚሁ comment section ኑ ላይ ያስቀምጡልኝ ማለት ነው። እስከ ሳምንት ድረስ bye bye።